ገኒዬ የኔ ሞልቃቃ አብረን አለን ናፈኩሽ። ማሪ እንዴት ትሰለችኛለሽ? አይ ጠዋት ነው የተለያየ ነው ብዬ እኮ ነው። Hello my ፍቅር ገኒ፣ hello ገኒ።
ስራውን አገኘልኝ እንዴ? ተዛሬ ነገ ስትል እኮ ሳምንት አለፈኝ። ደግሞ ትናንት ቢሮ ዝግ ነበር።
Hello my ፍቅር፣ እኔ እኮ ስቀልድሽ ነው። እንዴ እኔም በጣም ነው የናፈቅሽኝ። አጋጉት ትሙት በጣም ነው የናፈቅሽኝ።
እኔ እኮ አንተ ደንበኛዬ ነህ ብዬ ነው እንጂ ሌላ ደላላ አጥቼ አይደለም።
የሴት ድምፅ ያው ቢሮ ስለሆንኩኝ እኮ ነው። ሰርቡልያ ስራ ፍለጋ እኮ መታ ነው። ማ ገኒ፣ ኧረ ዛሬ ምን ሆነሽብኛል? ማ እኔ አንቺ
እኔ ደመቁ ለካ ቀልድ ነው ያዝከው። ቆይ ደግሞ እችን ስራ ስታጣ ደምዬ እሱ ቤት አልተስማማሽም፣ ሌላ ቤት ልጁ ልጅ ትለኛለህ። ቆይ ደግሞ ካልሰራሁልህ።
ኧረ my ፍቅር ዛሬ ምን ሆነሽብኛል? ሰሞኑን እኮ ቢሮ ስላልገባው ነው። እሺ እሺ እሺ፣ እንድታምኚኝ ምን ላድርግልሽ? መች አሁን? እሺ እሺ፣ መጣ። ቢሮ ተዘግቷል።
ቢሮውን ልዘጋው ነው።
ብዘጋ ባልዘጋ ምን አገባ?
ለነገሩ ያዘረፍከኝ ገንዘብ አንቀባሮ ያኖርሃል።
ወግድ አንተ ጆኒ፣ ከትናንትና ጀምሮ ስንፈልግህ ነበር እኮ። የት ሄደህ ነው? የት ሄደህ ነው?
አሃ ልጠፋ እየተዘጋጀህ ነዋ።
ስለምን እንደምታወራ አልገባኝም። ቢሮዬን ለቀህ ውጣልኝ።
ልውጣ? ገንዘቤን ስትመልስልኝ ነው።
የምን ገንዘብ?
አጋች ናቸው ማለት ነው። ሜሪ ልጥራት?
ከአንድ ወር በፊት ከአንተ የቀጠርኳት ሰራተኛ 100,000 ብሬን ይዛ ከትናንት ማታ ጀምሮ ጠፍታለች።
ታዲያ እኔ ምን አገባኝ? ተያዧን ጠይቆ።
የተያዣው አድራሻ ትክክል አይደለም። ማን ነው ይህንን አሻጥር በእኔ ላይ የፈጸመ?
እኔ እንጃ።
እሱ ራሱ ይሄ ወንበዴ ነው። 100,000 ብሬን ሳትመልስ የትም ንቅንቅ የለም ከዚች ቤት።
አየህ፣ አጋች ናቸው ማለት ነው። አሁኑኑ ሜሪን ጠርቻት መጣሁ።
ተመለስ ቀጣፊ።
በቃ መሞቴ ነው።
እዛ አልደበቅከውም ማለት ነው።
እኔ እኮ ምንም የማውቀው ነገር የለም።
ዝም በል። እንኳን አንተ ተራ ወንበዴና ሌላ ስንቱን አንበርክኬዋለሁ።
አሃ አስተማሪ ነበሩ ማለት ነው።
ማጊ እባክህን ዝም በል።
አይደለም አስተማሪ አልከኝ?
አሃ ለነገሩ እኮ በአሁን ጊዜ የሚንበረከክ ተማሪ የለም የለም።
ዝም በል። ይሄ ቀደም ቀደም ማለት ለቀበሮም አልጠቀማ ሲሉ አልሰማህም?
አልሰማሁም።
ኮሎኔል አስራት መኩሪያ እባላለሁ። በጦር ሜዳ ሀገሬን ስንት ስም ያስጠራው ነኝ። እንደዚሁም ደግሞ እንደዚህ አይነት ወንበዴ ሲያደርግ መነጥረዋለሁ።
አሃ ችግሮት ከእሱ ጋር ነው ማለት ነው። በቃ እኔ ልሂዳ።
ትምልስ።
በቃ መሞቴ ነው።
የወንበዴ ጓደኛ ያ ወንበዴ ነው።
እሱ እኮ ምንም የሚያውቀው ነገር የለም። ጓደኛ አይደለም ያለ ዛሬም ጭራሽ አይቼው አላውቅም።
አንተ ውሸታም ከሃዲ! እኔ አንተ ጓደኛ አይደለሁም። ለረጅም ዓመታት ስንት
ዝም በሉ። የእናንተን ጭቅጭቅ ልሰማ አልመጣሁም።
እሺ የኔ ጌታ ምንድን ነው የሚፈልጉት?
የአንድ ሳምንት ጊዜ እሰጥሃለሁ፣ ያስወሰድከውን ብርና እሷን ጭምር ይዘህ እንድትመጣ። ካልሆነ ግን ይሄን ባዶ ጭንቅላትን በትንልሃለሁ።
እሺ።
አንድ ሳምንት።
ጆኒ ተነስ።
ጆኒ በቃ ተነሳ።
ጆኒ 100,000 ብር እኮ ነው ያለው። 100,000 ብር ከየት አባቴ ነው የማመጣው? እኔ ራሱ ብሸጥ ብሸጥ ስል ትዝ አለኝ። በቃ ኩላሊቴን ሽጬ እከፍለዋለሁ። ደግሞ የመሸጫ ጊዜ አይሰጠኝ። በቃ አጋጉዬ እርምሽን አውጪ። በአንድ ሳምንት ጊዜ ውስጥ ሊሞትብሽ ነው።
እንዴ እዚህ ለመጎለት ነው ከኔ ጋር shopping ያልሄድሽው?
እንዴ offline ሆነች።
ውይ ይቺ መከረኛ አንቺን መሳስሏ ልጅ ናት።
ለምን ሳትመልስልኝ ወጣች? እስቲ ከላይ ጀምረሽ እዩ፣ ምን እንዳጠፋው ትነግሪኛለሽ።
ውይ በእናትሽ አትጨናነቂ። ይልቅ አዳዲስ የገዛኋቸው ልብሶች ላሳይሽ።
እና ለምን offline ትሆናለች?
ባልሽ እኮ አደረግሻት። ስራ ሊኖርባት ይችላል። እንቅልፏ መጥቶ ሊሆን ይችላል። ምን ሆናችሁ ነው?
ስማይ ፋሲል ደሞዝ ዘፈን እኮ ነው። እኔ ምን ዛሬ interview ወደክን?
ምን እንደሆናችሁ አትናገሩም እንዴ?
ቆየን እንቅልፏ መጥቶ ይሆናል። እስቲ ምን ለማለት ፈልገሽ ነው? ያወራሁላት ወሬ ያሰለቻል።
አረ በፍጹም ማጊ፣ ምን ሆናችሁ ነው?
እና ታዲያ ምን ለማለት ፈልገሽ ነው?
በእናታችሁ ወሬውን ንገሩን።
ኮሎኔሉ።
ኮረኔል? የምን ኮረኔል?
አንቺ ሜሪ መልሽልኝ እንጂ።
ጆንዬ ባጋጉ ሞት ወሬውን በዝርዝር ንገሩን።
አንድ ኮሎኔል ሰራተኛ ቤት ያስገብተ ብሬን አዘርፋል አለኝ።
ዋናውን ወሬ ንገራቸው እንጂ።
ዋናው ወሬ ይሄ አይደል እንዴ?
ይኸውልሽ ኮሎኔሉ ማለት ነው አንበርክኮ ሽጉጥ ደቅኖ ሊገለን ነበረ።
ምን?
አዎ፣ በአንድ ሳምንት ውስጥ ብሬን ካላመጣ እገልሃለሁ አለኝ። አጋግዬ አጋግዬ፣ አንድ ልጅሽ ልሞትልሽ ነው አጋግዬ።
ጆኒ ሲያሳዝን። ሳሪ ግን ምን ሆና ነው? Text ኣችንን ደግሜ ደጋግሜ ያነበብኩትኝ ምን እንዳጠፋው ግን ምንም አልገባኝም። ወደ ዋናው ጉዳይ ስለ እኔና ስለ እሷ የመመሳሰል አርዕስት እገባለሁ ስል offline ትሆናለች እንዴ? በጣም ነው ያበሳጨችኝ።
እኔ እንግዲህ ሰው ቤት የማስገባቸውን ሰዎች ሌባ ይሁኑ አይሁኑ መርምሬ አላስገባ። እሺ ቆይ ምኑ ላይ ነው ጥፋቴ?
ውይ የዘንድሮ ሰራተኞች ግን።
ቆይ ተያዧን አግኝተህ ትክክለኛ ሰውና ትክክለኛ መረጃ እንዳላት አጣርተሃል?
ኧረ እኔ አላጣራው። ይህ እኮ የእኔ ስራ አይደለም።
እና የማን ነው? ያንተው ነው። ትሰማለህ? ሰው አንተ ጋር መጥቶ ሰው ወደ ቤቱ ይዞ ሲሄድ አንተ ደግሞ ኃላፊነቱን ወስደህ ስለምታስገባው ሰው ሙሉ መረጃ ይዘህ ነው ማስገባት ያለብህ።
አልሚ እውነቷን ነው። የዘንድሮ ሰራተኞች ሁሉ አይታመኑም።
ምን አለሽ መሰለህ ልጃችን?
እንዴ አንቺ ያልሽውን እኮ ነው የደገፍኩት።
ቋንቋሽን አስተካኪ።
አዎ ሰራተኛ አይባልም፣ maid ነው የሚባለው። Maid።
አንቺ ያምሻል እንዴ? ሁሉንም ሰራተኛ አንድ ላይ ታደርጊያቸዋለሽ?
ለካ አልሚ እና ራሷን የሰራተኞች ተሟጋች አድርጋ ነው የምታስበው።
ለነገሩ ሁሉንም ሌባ አድርጎ ማሰብ ልክ አይደለም። ሳሪ የሚገርም ነገር ነው የነገረችኝ። አሁን አንቺ ያደረግሽው ነገር hasty generalization ይባላል። ምን ማለት መሰለሽ?
ቆይ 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 ቆይ፣ ከዛ በፊት ሳሪ ማን ናት?
ብለሽ ሳሪ 22 ትላንትና ናግሬት ሳራ እንደሆነ ስሟ ነገረችኝ። ትላንትና የሚገርም mood ውስጥ ነበረች። ዛሬ ግን
እኔ የምልህ ለምን ለፖሊስ አታመለክቱም?
አንቺ ደግሞ የአሜሪካንን ፖሊስ አይተሽ ከመጣሽ በኋላ ሁሉም ነገር መፍትሄ የሚያገኘው ፖሊስ ጣቢያ ይመስልሻል አይደል?
እንዴ ሰውየው እኮ ፖሊስ ነው። ቢያስረውስ?
ማጊ ወታደር
እኮ ወታደር ነው። ስትሄድለት አስሮ ቢያስቀርህስ?
እና ቆይ በማያገባህ ነገር አንድ ሰው ሲያስፈራራህና የማይመለከትን ገንዘብ ክፈል ሲልህ ህግ ምንም አያደርግልኝም እያልክ ነው።
ሴትዮ ንቂ፣ ያለነው አፍሪካ ውስጥ ነው።
አፍሪካ ኢትዮጵያ ውስጥ አይደል እንዴ ያለ ነው?
ህግ የሚደርስልሽ ተበድለሽ ፍርድ ቤት ነው። ለዛውም ዳኛው ዘመድሽ ከሆነ። ኧረ መፍትሄ አምጡ። ያን ሁሉ ብር ከየት ነው የማመጣው?
እና ሳሪ ምን አለች ነው የምትይው?
Offline ናት። ምን ብዬ ልጻፍላት?
አልሚን ይቅርታ ብጠይቃት ይሻላል መሰለኝ።
ጎበዝ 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 ጎበዝ።
አዛው እንዴት ያውግዳል። አልሚዬ ምን እየሰራሽ ነው?
እንጃልሽ።
ምስር ነው። ለነገሩ አንቺ ሁሉም ነገር እኮ ነው የሚጣፍጥልሽ፣ ባለሙያ እኮ ነሽ።
ድንች ነው። እኔ የምልሽ እንደው ግን ምንሽ ነው ላፍሽ ለከት የሌለው?
ለከት?
እንዳመጣልሽ አፍሽን የምትከፍች።
እንዴ እኔ እኮ ሌሎቹን ያልኩት አንቺን እኮ አላልኩም።
ሌሎቹንስ ቢሆን የት አይተሻቸዋል? ስሚ ደግሞስ ሰው ይሰማዋል ይከፋዋል ብለሽ ትንሽ እንኳን ታመዛዝኝም።
አልሚ እኔ እኮ አንቺን አንድም ቀን ከቤተሰብ ለይቼ አይቼሽ አላውቅም። እንደውም አንቺ ነሽ ጥፋተኛ ራስሽ እንደዛ ማሰብሽ። አንቺ እኮ ማለት እኮ እናታችን ማለት ነሽ።
ርግ ሚጣዬ ደግሞ እኔ አንቺ እናት ሆንኩ። ስሚ እኔ እንደ አንቺ የተወለድኩበትን ቀን አውቄ ስለማላከብር ነው እንጂ እኔ እኮ ትበልጭኝ ይሆናል
አይደል?
ኧረ እሾፉ ነው።
አሃ እናታችን ነው እንዴ ያልኩት? እኔ እኮ እህታችን እላለሁ ብዬ ነው። እህት አልሚ
እህትዬ ወይዬ እኔም እኮ እንዲያው አፍሽ አዳልጦሽ እንዳልሽው ከብቶኝ።
ሲስቱካ
አይ ሜሪዬ፣ ወይዬ እህት ሜሪዬ፣
እህት አልሚ ቤሽ አሁን ሳሎን ያሉትን እቃዎችና ቦርሳ ይዘሽልኝ ነይ።
እህት ሜሪ
ወይ
ያልሽኝን እስካመጣት ድረስ ይችን ነገር እያማሰልሽ ጠብቂ። እሰይ የኔ እናት ማለቴ የኔ እህት። አይዞሽ፣ በዚህ ዞር ያዝ። የታባቷ ሰራሁላት። አዳሜ ከተማ ተወልዳ ብታድግም በዝምንና ግን ማንም በእኔ የሚደርስ የለም። እኔ ልሞት። የታባቱ ገትሬያት መጣሁ።
ኧረ አልሚ ምግቡን እንዳታሳርረው፣ በኋላ ምን በላው ነው የምናጣው።
ስታይ ሞኝ ይመስልሻል? ስቶቡን አጥፍቼ እኮ ነው አማሲ ብያት የመጣሁት። ታዲያ ለእሷ ምኜ ልስጣት? መጣሁ።
አ ጋ ጉ አንተ ከትያጋጉ ገንዘብ ልትቀበል ነው?
አይ ትያጋጉ እንዴት አድርጎ ፈረደባቸው።
ማን ነው እሱ?
ፈጣሪ ነው። ልጅ ይጦራል፣ እሳቸው ግን የሚበሰብስ ልጅ ሰጣቸው።
የእሷን ገንዘብ እኮ አይደለም የምትሰጠኝ፣ የእድር ብር ነው።
እትያጋጉ የእድራችሁ ገንዘብ ያዥ ናቸው።
ቱ ቱ አንተ ብለህ ብለህ ሌባ ልታደርጋቸው?
ኧረ እሷ ገንዘብ ያዥ አይደለችም። ብትሆንልኝማ በምን እድሌ።
ታዲያ እንዴት ነው ብሩን የሚያገኙልህ?
ያው አንድ አጎቴ ሞተ ብላ ለቅሶ ማወጅ ነው።
ውይ ውይ ውይ! አይ እንዴት አድርጎ ፈረደባቸው።
ተይ እባክሽ፣ ከወንድሙ ጋር ተስማምቶ የእድር ብር ከበላ ሰው እንኳን ምክር አልቀበልም።
አንተ ታዲያ እኔ የት አባወኩና ነው?
አልምዬ፣ ይልቅ ለምን ብር አታበድሪኝም? አልምዬ
ሁልዬ ሜሪን አይቻት ልምጣ።
በቃ ለችግር ጊዜ ሁሉም ማፈግፈግ ነው አይደል?
አንተ ትንሽ አታፍርም እንዴ? ከአልሚ ብር ትጠይቃለህ? ደግሞ ብሯ እንዳለ ለማዘሯ ልካላችኋለች።
ጨንቆኝ እኮ ነው ቲናዬ። እስኪ መፍትሄ አምጪ።
ለምን ያቺ ገነት ተብዬ ዲያስፖራን አጠይቃትም? አንተን ብዬ ነው የመጣሁት ምናምን እያለች ትጨማለቅ አልነበር?
ወይኔ ገነት ቀጥራ የነበረ በእናትሽ ገደለችኝ። በቃ
ህሊናዬን አሳጣኝ አለች። ይኸው ብሩ።
ልጇን ከምታጣ ዲኗን ብታጣ ይሻላታል።
ጆኒ፣ ይህንን ሁሉ ብር ከየት አመጣ? ገነት ሰጠች?
የኔ ፍቅርማ ብሯን ሌባ ዘረፋት። ምንም ብር ስለሌላት አልሰጠችኝም።
እና ሜሪ ሰጠች?
ሜሪ ያሰብኩትን ያህል ባይሆን ትንሽ ወርዳለች።
ይህንን ሁሉ ብር ታዲያ ከየት አመጣኸው?
ከየቦታው። አንዱን ቤቱን አግኝቼልሃለሁ የ6 ወር ስለው፣ አንዱን ደቡብ አፍሪካ ትሄዳለህ ቀብደህ እስኪ አምጣ ስለው፣ ይኸው እንደምንም እንደምንም 50,000 ብር ደርሻለሁ።
50 እንዴ? ኮሎኔል እኮ ያለው 100,000 ብር ነው። እሱ ጋር ለመድረስ በጣም ብዙ ብር ይቀራል።
ኧረ እባክህ ይቀረኛል እንዴ?
እንዴ በዛ ላይ አንድ ሳምንት ዛሬ ነው የሚሞላው። ወይኔ ጆኒ ጉድ! እሺ አሁን ምን ልታደርግ ነው?
ቤቱን እንሂድና ማለት ነው ይኸው እንደምንም ግማሹን ብር አግኝቻለሁ፣ ለቀሪ ብር ጊዜ ስጠን ብለን እግሩ ላይ ተደፍተን እንለምነዋለን። እግሩ ላይ እንሂድ።
መልካም እድል ጆንዬ ጓደኛዬ። ድንገት ካልተገናኘን ደግሞ ቻው ቻው፣ እንግዲህ ቻው።
እንዲህ ማሳልፋ አትስጠኝ።
ከኢትዮጵያ ነው የሄደችው። ኢትዮጵያዊ ነች።
ማናት እሷ?
ሳሪ adopt ተደርጋ ነው።
ሳሪ adopt። ይህንን እንግሊዘኛ አላቆምም ማለት ነው።
የፌስቡክ ጓደኛዬ ሳራ ከኢትዮጵያ በጉዲፈቻ ተወስዳ ነው። ከኢትዮጵያ
እኮ እኔ እኮ መልኩ አዲስ አልሆነብኝማ እኮ።
ማጊ እንሂድ።
ወይኔ ጆኒዬ፣ ወይኔ ጆኒ። ጆኒ ማለት እኮ ለእኔ ወንድሜም እህቴም ጓደኛዬም ማለት እኮ ነው። ቢሆንም ግን አብሬው መሞት አልፈልግም። ፈጣሪ ሆይ ተከተለን። ማነው ተከተለው፣ ተከተለው። እኔ አብሬው አልሄድም።
ማጊ ና።
አይ እዚህ ይሆናል። ስሞት ሬሳዬን ይዘው እንድትሄድ ብለህ አይደል እንደ ይዘኝ የመጣኸው?
ልጆች በራት ከፍቱ አዝጋሚ ሁላ። ቆይ ሁልሽንም ነው ካምፕ ወስጄ ልክ የማገባ።
በፈጠሩት ፈጣሪ ይዤዎታለሁ። ልጆች ሲሉ ሰምቻለሁ። በልጆቾት ይዤዎታለሁ እንዳይገሉኝ። ይኸው ግማሹን ብር ይዤ መጥቻለሁ።
ማነህ አንተ? ማን እንደሆንክ አትናገርም?
ማጊ አላረፈኝም። ላሽበል እንዴ?
ጆኒ ግን አይገሉህም።
አሃ አሃ፣ ለካ ሌቦች ናችሁ። የማንም ቤት ለመዝረፍ እንደመጣችሁ አላወቃችሁ።
ባለፈው ቢሮ ብር ጠፋኝ ብለው መጥተው ነበረ። ይኸው ግማሹን 50,000 ብር ይዤ መጥቻለሁ።
አሃ ደላላው ነህ እንዴ?
አዎ።
ረስቼው ሳልነግርህ ብሩን እኮ ቤት አገኘሁት፣ ያስቀመጥኩበትን ቦታ አጥቼ።
ምን
ተገኝቷል፣ ተገኝቷል።
ማጊ ምን እንደሚል ትሰማዋለህ? ብሩ ተገኝቷል።
እንኳን ደስ አለህ ጆኒ።
ምን ደስ ይለኛል። አንድ ሳምንት ሙሉ በሰቀቀን ሰውነቴን ሲጨርሰኝ እና አትናገርም ባለጌ።
ምን ባለጌ? እኔ ማንን እንደምትሳደብ አታውቅም። ወሮ በላ ሁሉ ነቅቼብሃለሁ።
እንደደመቁ ብለሽ ግቢ ብለሽ ካልሽ build ያደረግሽውን ነገር ድጋሚ ትገየዋለሽ። ግባላት ወይ ሻርክ
በጣም sorry።
ወይ ችግር የለም።
ልብሱ ደርቤበታል። ያውንም ነው የሚደግሙት። እሺ የኔ ጌታ፣ እኔ ምንድን ነው የሚፈልጉት?
እንዴ አልሚ፣ እኔ እኮ አንቺ ከቤተሰብ ውጭ አንድም ቀን አስቤሽ አላውቅም። አንቺ ነሽ እንደውም ጥፋተኛ።
ለይቼ
አልሚ፣ እኔ እኮ አንቺ ከቤተሰብ ለይቼሽ አላውቅም።
ምን ሆነሽብኛል? እኔ አንቺ ላይ
እኔ ደመቁ ቆይ ስራ ስታጣ ደግሞ ታለሽበት ቤት ላውጣሽና ሌላ ቤት ልዱልሽ ትለኝ አይደል? እሰራልሃለሁ።
በጣም የሴቶቹ ድምፅ እንዴት እንደዛ እንደሚቀጥን ይገርመኛል።
है ये दिल मेरा दिल अब बन जाएगा मेरी कत्ल।
አሁን እየዘፈነ ነው ይላል ስለሽ መሰለኝ።